ውድ የፕሮግራማችን ተከታታዮች፣ ይህ ቲጃራ ፖድካስታችን ነው። በዚህ ፕሮግራማችን ስለ ንግድና ስለ ስራ ፈጠራ በደንብ የምንወያይበት ፕሮግራማችን ነው። ዛሬም ሰዓታችንን ጠብቀን ከሌላ እንግዳ ጋር ተከስተናል። እንግዳችን ያው የቲጃራ ቤተኛ ቢሆንም አሁን በቲጃራ ፖድካስት ደግመን ተገናኝተናል። ወንድሜ አሚን ንጉሴ እንኳን በደህና መጣ።
እንኳን ደህና ቆየ።
ጥሩ። በባለፈው season በ talent management ነበር የተገናኘነው እና በአሁኑ ደግሞ በተለይ የቢዝነስ ማነቆ ነው፣ የንግድ የስራ ፈጠራ በጣም ትልቅ ነገር መስርተህ ግን ደግሞ ማነቆ ሆኖ ወደ ታች ሊያወርድህ የሚችል ርዕስ ነው። ደንበኛን በደንቡ የማስተናገድ ምንነት ላይ በደንብ እናወራለን ዛሬ እና በጣም ከባድ፣ በተለይ ለብዙዎች ይጠቅማል ብለን ተስፋ እናደርጋለን። ከብዙ angle እንቃኘዋለን ይሄንን። ከእንኳን ደህና መጣ መልእክታችን በኋላ ስለ ምንነቱ ብናወራ፣ ስለ customer service excellence ወይም ደግሞ ደንበኛን በወጉ እንበለው መሰለኝ፣ ደንበኛን በወጉ ማስተናገድ ምንድን ነው?
በጣም አሪፍ። እንግዲህ ከባድ ርዕስ ነው እንዳልከው። ከባድ የሚያደርገው ምንድነው? ብዙ ጊዜ customer service ወይም የደንበኛ አገልግሎት ሲባል ሁሉም ሰው አውቀዋለሁ ብሎ በጣም ቀላል ነው። አፋችን ላይ ስንጠራው፣ የሆነ ቦታም የሆነ አገልግሎት ለማግኘት ስንሄድ በየቀኑ interface የምናደርገው፣ በየቀኑ የምናገኘው ጉዳይ ስለሆነ ብዙ ሰው አውቀዋለሁ ብሎ የሚያስበው ርዕስ ይመስለኛል። የደንበኛ አገልግሎት ሲባል ምን ማለት ነው የሚለውን ከማየት በፊት ግን ደንበኛን ራሱ በወጉ እንዳልከው ደንበኛ ምን ማለት ነው? በተለይ አሁን ባለው በጣም dynamic በሆነው የ business world ውስጥ ምን ማለት ነው የሚለውን ትንሽ እሷ ላይ ሀሳብ ብናነሳ አሪፍ ይመስለኛል። ደንበኛ ሲባል ሁለት መልክ አለው በዋናነት። የውስጥ ደንበኛ አለ፣ የውጭ ደንበኛ አለ። አንድ የዎልማርት CEO ሳም የሚባል ከሆነ ጊዜ በፊት የሰጠው አሪፍ ደንበኛን በልኩ የገለጸበት ለእኔ አንድ በአባባል አለው። ደንበኛ ማለት ይላል አንድ እንደው ህይወቱን በየቀኑ ያለውን የ life challenge እንደው እሱን ለመወጣት፣ የህይወት ድካሙን ለማስታገስ ጫማ የሚጠርግ ሰው ሊሆን ይችላል። እሱ አንድ የ business owner ብለህ ብትወስደው፣ ከዛ ደግሞ ትልልቅ ድርጅቶችን run የሚያደርጉ CEO ዎች አሉ፣ corporate lead የሚያደርጉ ሰዎች አሉ። የሁለቱም አንድ common አለቃ አላቸው ይላል። የአለቃ ደንበኛ ነው። ደንበኛ የድርጅቱን success እና failure የሚወስነው እሱ ነው። የሁሉንም ሰው ደሞዝ የሚከፍለው ደግሞ እሱ ራሱ ደንበኛ ነው። የ CEO ውን ወይም ከላይ ያለው ምንድን ነው የስራ አስኪያጁንም ደሞዝ የሚከፍለው፣ ከታች ያለውንም ደግሞ የሚያስተናግደውንም ሰው ደሞዝ የሚከፍለው company ው አይደለም፣ ደንበኛው ነው ይላል። ስለዚህ ደንበኛ ስንል የእኛን አገልግሎት ለመጠቀም የመጣ ማንኛውም አካል ሊሆን ይችላል፣ ግለሰብ ሊሆን ይችላል፣ ተቋማት ሊሆኑ ይችላሉ። So ቅድም ሁለት መልክ አለው ስልህ አንዳንድ ጊዜ ደንበኛ ሲባል የውጭ ደንበኛ ነው ብዙ ጊዜ refer የሚደረገው። ልክ ከኛ ከድርጅቱ ከዛ ከ business entity ውጭ ያሉ ሰዎችን ነው refer የሚደረገው። ግን internal customer የሚባል ደግሞ አለ። Internal customer ወይም የውስጥ ደንበኛ ማለት የድርጅቱ ሰራተኞች ከአንድ finance department ከ marketing department የሚጠይቀው ፍላጎት አለው ማለት ነው።
ውስጥ ለውስጥ ማለት
ነው። ውስጥ ለውስጥ እነሱም serve የሚደራረጉ። ይሄ በጣም important የሚያደርገው ለምን ታውቃለህ? ብዙ ጊዜ የውጩን ደንበኛ እናረካለን ተብሎ ይታሰባል። የውጭ ደንበኛ በደንብ የማይረካው ወይም በደንብ satisfied የማይሆነው ውስጥ ያሉ ደንበኞች ወይም ሰራተኞችን የምንይዝበት መንገድ በጣም ጥሩ ስለማይሆን ነው። እንዲሁም ምን ይባባል፣ internal customer experience determines external one ይባላል። የውስጥ ደንበኛ አያያዛችን፣ ሰራተኞቻችን የምንይዝበት መንገድ የውጩን ደንበኛ የመያዝ እንትና ለምሳሌ አዎ፣ ኮስተር ብሎ ምናምን የት ገባ የወጣ ምናምን አይነት empower የማያደርግ አለቃ ካለበት ያ ኮስታራ ፊቱ ይዞት ሌላውን ደንበኛ ለማስተናገድ የውጭ ደንበኛው ይሄዳል ማለት።
ይወስነዋል። customer ጋር ይሄዳል።
ስለዚህ ደንበኛን ከዚህ መነጽር ብናየው አሪፍ ነው ብዬ አስባለሁ። ብዙ ጊዜ ደግሞ
ጉዳዮችም ውስጥ ለውስጥ በጥሩ ሁኔታ የማያልቁልህ፣ የማይፈጸሙልህ ከሆነ አንተም ለውጨኛው customer በደንብ አትፈጽምለትም ማለት
እንዴት አድርገህ አትችልም። Resource ኡ ያለው ከጀርባ ነው። Support የሚያደርግ system ኡ ያለው ከጀርባ ነው ያሉት። እነሱን ሳትይዝ ማስተናገድም አትችልም። እና ይህንን customer ን ትንሽ ሰፋ አድርጎ ማሰብ ያስፈልጋል ለማለት ነው። ሁለተኛ የደንበኛ አገልግሎት ወይም customer service ደግሞ አሁን በጣም literature ኦች ላይ የበዙ ቃላቶች አሉ በ business community ውስጥ። ለምሳሌ እኛ customer centric ነን የሚሉ company ዎች አሉ። Customer centric ምን ማለት ነው? አይ የእኛ customer experience department አቋቁመናል፣ customer experience ም ነው የሚሉ አዎ።
ደንበኛ ተኮር እንደማለት።
እነዚህ የተለያየ አንድ ቃል ይመስላሉ ወይም የሚመሳሰል ነገር ያላቸው ይመስላል፣ ግን በቃ የተለያዩ ሀሳቦች ናቸው። ደንበኛ አገልግሎት በጣም ለማሳጠር የአንድ ደንበኛ አገልግሎት ፈልጎ ሲመጣ እሱን support ማድረግ፣ መደገፍ፣ የሚፈልገውን ነገር መስጠት፣ ማስተናገድ ምናምን ከሚለው ጋር ይገናኛል። Customer centric ካል፣ ደንበኛን ማዕከል ያደረገ ካል፣ አጠቃላይ የቢዝነሱ ስራ ሁሉ ደንበኛው ጋር ነው ትኩረት የሚያደርገው። በኋላ ላይ በደንብ እናብራራዋለን ይህን ሀሳብ። ደንበኛ customer experience ሲባል ደግሞ ምን ብለን እንደምንተረጉመው አላውቅም። የደንበኛው ቆይታ ወይም የደንበኛው ልምድ ልንለው እንችላለን። በእኛ ድርጅት ውስጥ የነበረው ቆይታ፣ የደንበኛውን ቆይታ ካሰብክ ሁሉንም ነው የሚያጠቃልለው። ወደ ድርጅት ከመምጣቱ በፊት ለምሳሌ ወደ አንድ የፋርማሲ store ውስጥ ከመምጣቱ በፊት ስለ ፋርማሲው የሰማው ታሪክ experience አድርጎታል። አንድ ዳቦ ቤት ከመሄዱ በፊት ስለ ዳቦ ቤቱ የሰማው በኢንተርኔትም በ word of mouth ምንድነው በሰው በሰው በስሚም የሰማው ነገር ያየው ማስታወቂያ ሊሆን ይችላል።
ያየው ሊሆን ይችላል።
እነዚህ ሁሉ experience ነው የሚያደርግ። ስለዚህ በጣም holistic የሆነ ሁሉንም ነገር የያዘ customer experience ይባላል። በደንብ መሀል መሀል ላይ ይህንን ነገር አድምተን እናየዋለን። ስለዚህ customer service excellence ግን የደንበኛ አገልግሎት እንዲሁ በልኩ እንዳልከው መስጠት ማለት ደንበኛው ከሚጠብቀው ነገር በላይ፣ አሁን አንተ ለምሳሌ አንድ coffee shop ውስጥ ቡና ለመጠጣት ስትሄድ በቃ ቡና ነው የምትጠብቀው። ቡና ጠጥቼ መውጣት ነው የምትለው። የጠበቅከው ነገር በላይ ካገኘህ customer service excellence ኣቸው ጥሩ ነው ትላለህ። በምን አንጻር ሊሆን ይችላል? ለምሳሌ ከቡናው ጋር አንዳንድ ቦታዎች ላይ ያለ የሆነች cookies ጣል ሊያደርጉባቸው ከጎን አብሮ ይመጣል። አንተ cookies ልትበላ አይደለም የመጣኸው። ዋይፋይ አገልግሎታቸውን free አድርገው እንድትጠቀም ያደርገዋል። መጽሐፍ እንድታነብ ሊሰጡ ይችላሉ።
አንድ እንትን ነበረን፣ ጥሩ experience ነው ብዬ ስለማስብ።
Please.
Coffee shop ነው፣ ስሙን መጥራት ስለማልችል ነው። Coffee shop ነው፣ አብዝተን የምንጠቀመው ነው እና በጣም የሚገርመኝ አስተናጋጆች ገና ቁጭ ስትል መጥተው የሚቀበሉ በቀዝቃዛ ውሃ ነው። የቤቱ ቀዝቃዛ ውሃ በንጹህ ብርጭቆ ተቀድቶ ይመጣል። እና አንድ ቀን የዚህን coffee shop ባለቤት ስንጠይቀው ሰው ሲመጣ ምን እንደሚፈልግ ላያቅ ይችላል። በቃ ጥላ ፈልጎ ሊሆን ይችላል፣ coffee ይሁን ወተት ይሁን ምናምን ምን ፈልጎ እንደሆነ አታውቀውም። ግን መጀመሪያ ማድረግ ያለብህ ሰውየው ቤት ውስጥ እርጋታ እንዲሰማው ነው፣ የቤት ስሜት እንዲሰማው ነው ማድረግ ያለብህ። እና መተህ ልጆቹ ምን እንታዘዝ አይሉም። እና በጣም ነው የሚገርመኝ፣ ብዙ ሰው ያውቀዋል ብዬ ተስፋ አደርጋለሁ። ቀዝቃዛ ውሃ ነው የሚቀርብልህ። እና ብዙ ጊዜ customer ኦች እቃን መግዛትና መሸጥ ሳይሆን experience ነው ይባላል አይደል?
እሱ ነው። ስለዚህ የደንበኛ አገልግሎት በጣም ጥሩ ምሳሌ ነው። የደንበኛ አገልግሎት ልህቀት እንዳልከው ከበድ ያለ ቃል ሊሆን ይችላል። ግን የደንበኛ አገልግሎትን በልኩ መስጠት የሚቻለው እና በአግባቡ መስጠት የሚቻለው እንደዚህ ደንበኛው ከጠበቀው ነገር በላይ፣ ሊገለገል ሂዶ ማግኘት አለብኝ ብሎ አእምሮ ውስጥ ከያዘው ነገር በላይ ሂደን መምጣት ስንችል የደንበኛ አገልግሎት እንለዋለን። በእኛ ሀገር context እነዚህ ነገሮች እንዴት ናቸው ካልከኝ በጣም ብዙ data ዎች ያስፈልጋሉ ብዬ ሁሉ አላስብም። Personal ድፍረት ሊሆን ይችላል። ማለት የአንዳንድ ሀገሮችን experience ለማየት ቁጥር ምናምን ታገኛለህ። ምን ያህል በ customer satisfaction index ኣቸው ከፍ ብሏል፣ ዝቅ ብሏል። ብዙ search ለማድረግ ሞክሬያለሁ። Available አይደለም፣ የእኛ data available አይደለም። ግን እንደ community አሉን like የ customer service excellence ን በደንብ ጥሩ ልናደርግባቸው የምንችላቸው እንትኖች አሉን። ይሄ ምንድን ነው ያልተነካ ሀብቶች አሉ። ለምሳሌ እንደ ባህል ከፍትፍቱ ፊቱ እንላለን።
ትልቅ አባባል።
በጣም የ customer service excellence ን በአንድ ተቋም ውስጥ ይችን ራሱ practice ለማድረግ ቢሞክር የሚያቀርበውንም ፍትፍት ከዛ ከፊቱ ጋር align ማድረግ አለበት። አንዳንድ ቦታ ላይ ምን ታያለህ? የቀረበው ፍትፍት በጣም ዝቅተኛ ነው፣ ፊቱም ደግሞ የወረደ ነው። ሁለቱም ይቀያየራል።
አንዳንዴ ደግሞ ይቀያየራል። ፊቱ አለ፣
ፊቱ አሪፍ ሆኖ ደግሞ ፍትፍቱ የለም። ፍትፍቱ ኑሮ ደግሞ ፊቱ ላይ ደግሞ
ፊት ደግሞ አይበላም። አሁን ምግብ ከሆነ ደግሞ።
ስለዚህ እንደዚህ አይነት እናውቀዋለን ማለት ነው። ገብቶሃል? መስተናገድን ሰው ጋር ስንሄድ ምን አይነት አቀራረብ ከሰዎች እንደምንጠብቅ የሚለውን ነገር እንደ ባህል፣ እንደ culture እናውቀዋለን። ግን በተቋሞቻችን ውስጥ ያለው practice እንዴት ነው ካልከኝ፣ በቃ ይሄ በየቀን ተቀን ህይወታችን የምናገኘው ስለሆነ በጣም ጥቂት ድርጅቶች ያንን experience የሚሰጡ ተቋማት አሉ በተለያየ ሴክተር ውስጥ። ግን የ service sector ን እንደው እኔ እንደ አገልግሎት የመስጠትና የመንፈግ የምናምን ጉዳይ ብቻ አይደለም። ካየኸውም ለ GDP ያለው contribution ቀላል አይደለም። አሁን የእኛ ሀገር ወደ 40% ምናምን ደርሷል። Service sector ኡ ለ GDP contribute የሚያደርገው ወደ 40% አካባቢ ነው 24 ላይ። ትልቅ ነው፣ ትልቅ ነው። ግን still ገና ይቀራል። አንዳንድ ሀገሮች ላይ 80% ምናምን ይሄዳል። Agriculture 35 እስከ 36 እዛ አካባቢ እየሆነ ነው። ሌሎች ሀገሮች ላይ የ agriculture የ commodity ላይ፣ agri ላይ depend ያደረጉት ነገር እየቀነሰ፣ ለምሳሌ አሜሪካ ብዙ ጊዜ ከ5% በታች ምናምን ነው agriculture sector ኡ ለ GDP። ሌሎቹ ናቸው በጣም ከፍተኛ contribution ያላቸው፣ including የ service sector ማለት። ስለዚህ service excellence ን በእያንዳንዱ ተቋም ውስጥ ማምጣት contribution ኣችን ለሀገሩ፣ ሀገሩ ላይ ላለውም የ GDP contribution፣ የአገራዊ ጥቅል ምርት የሚባለው ላይ የራሱ የሆነ contribution አለው። ከዛ አንጻር በጣም ወደኋላ የቀሩ ጉዳዮች አሉ በማስተናገድ። እኛ specifically የምናወራው አሁን customer service excellence ን ስለሆነ ከእሱ አንጻር በጣም ብዙ ይቀረናል ብዬ ነው የማስበው እኔ።
ጥሩ፣ ምንነቱ ላይ በጣም interesting point አንስተሃል። በተለይ customer ን የምንረዳበት። ለተመልካቾቻችን በመሀል ማስታወስ የምፈልገው፣ ምናልባት አንዳንዶቹን ስናወራቸው ለትልልቅ ድርጅት ብቻ የሚሆኑ እንዳይመስላችሁ። ይሄ personally single customer ኦችን ራሱ የምታስተናግዱ፣ መንገድ ላይ ቺፕስ የሚሸጡ ሰዎች ሊሆኑ ይችላሉ። ደንበኞቻችሁ ድርጅቶች ብቻ ሳይሆን ሀገራት የሆኑም ደግሞ ትልልቅ ድርጅቶችም ሊሆኑ ይችላሉ እና በሁሉም level ስለሆነ የምናወራው ለሁላችሁም እንደሚጠቅም ማስታወስ እፈልጋለሁ። በጣም አሪፍና ትልቅ ነገር ያነሳኸው የድርጅት የመጀመሪያው customer ኦች internal customer ኦች ወይም ውስጣዊ ደንበኞች፣ የውስጥ ደንበኞች ሰራተኞቹ ናቸው እና እነሱ በሚስተናገዱበት ልክ ነው የውጭውን ደንበኛ የምታስተናግድበት የሚለው ነገር በጣም ትልቅ ነው። ብዙዎቻችን አንረዳውም። እኔም አዲስ ነው ለእኔ፣ እንደዛ ነው እየሰማሁ ያለሁት እና እናውቃለን ያው ሰራተኞቻችንን በደንብ መያዝ እንዳለብንና እሱ ለስራ እንደሚወስደን ማለት ነው። ግን በዚህን ያህል መልኩ በደንብ ተረድተነዋል ብዬ አላስብም እና ይሄን በደንብ እንወስዳለን ብዬ ተስፋ አደርጋለሁኝ።
ብዙ ጊዜ service ላይ የስሜትም ነገር አለው እና ስሜት ደግሞ በባህሪው ይጋባል።
ልክ
የሆነ በጣም በቃ cold ሰዎች፣ ጭፍግግ ያሉ በአንዳንድ ድርጅቶች አያለሁ። እኔ አሁን በቃ ብዙ ጊዜ እላለሁ ድርጅቱ ተከፍቷል፣ ግን ፊታቸው ተዘግቷል። በቃ ያ አሁን ወደኋላ trace ብታደርግ ምናልባት internally ለዛ ነገር የሚያግዝ፣ support የሚያደርግ internal customer experience ኡ፣ የውስጥ የድርጅት የደንበኛ አያያዝ ሁኔታው በጣም ጥሩ ሲሆን እሱ አብሮ ይጋባል። ሌሎቹንም ስታስተናግድ ከዛ ጋር አብሮ ይጋባል እና እሱ በጣም
ደግሞ የሚጋባው በጣም በትንሽ ነገር፣ በጣም በትንሽ ነገር። አንድ እንደዚህ አይነት experience ስነግርህ በጣም በከባድ ሁኔታ የቤተሰቡ አባል ሕክምና ይዘውት ገብተው የእሱን ክፍያዎች ለመጠየቅ ወደ desk ይሄድና በአንድ ቃል ምክንያት ነው። እስከዛ ድረስ በታመመው ቤተሰቡ የተሰማውን ስሜት ገልጾት አያውቅም። እስከዛ ድረስ ይዞታል እና ልክ desk ኡ ላይ ሲሄድ ልጅቷ ያለችኝ "ምን ፈለክ?" ነው አለ። "ምን ፈለክ?" በምን ልታዘዝ ቢቀየር፣ አንዷ ቃል ብትቀየር በጣም ነው በቃ ስሜቴ የተቀየረው። ብዙ ነገር ተገለባበጠብኝ። እሷ በተናገረችው ነገር እስካሁን ያላማረርኩትን ሁላ ነው ይዤው የመጣሁት እና አሁን ያልከው የሚጋባው በአንድ word ሊሆን ይችላል። ለምሳሌ "ምን ፈለክ?" በምን ልታዘዝ ቢቀየር ኖሮ ምን ልርዳ አይደል? ምን ባለችበት ሆና ልታዘዝ፣ ልርዳ ምናምን ብቻ መቀየር ብቻ እንዳልከው ነው። ይሄ ካንተ ወደ ሌላው ሰው የሚሸጋገርበት እንትን በጣም ቀጭን የሆነች መስመር ነች እና ይህንን በደንብ እንወስዳለን ብዬ ተስፋ አረጋለሁ። ትንሽ እረፍት እንወስድና ተመልሰን እንመጣለን። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ቲጃራ ፖድካስታችን ይቀጥላል።
ከረፍት በፊት ስናወራ የነበረው ስለ ምንነቱና customer ኦች እነማን ናቸው የሚለውንም በደንብ አንስተንላል። የተወሰኑ experience ኦቻችንም እያነሳን ነበረ። በኢትዮጵያ በእኛ በሀገራችን context ደንበኛ ብዙ ጊዜ feel የሚያደርገው አብዛኛውን ስራ እኔ ነኝ የምሰራው ብሎ ያስባል። ነውም ደግሞ አይተህ ከሆነ ብዙ ቦታ ልትስተናገድ ስትሄድ ብዙ ስራውን አንተ ነው የምትሰራው። በርካታ ስራው የሆነ ቦታ ልታስፈርም ሊሆን ይችላል የምትሄደው፣ ወረቀት አንተ ሊሆን ይችላል የምታመጣው፣ ኮፒ የምታደርገው አንተ ልትሆን ትችላለህ የምትሄደው። Service ኡን በደንብ ብናስተካክለው ኖሮ ሰውየው መጥቶ ፈርሞ መሄድ የሚችልበትና even ላልተጉላላበት ክፍያ እንኳን ብትጠይቅ ሊከፍል የሚችልበት አጋጣሚ አለና በኢትዮጵያ context ብዙ ሰው እንዲህ ነው የሚያስበው። እና customer ምንድን ነው ዋና ገጸ ባህሪ ነው አይደል የሚባለው? በቢዝነስ ውስጥ main character ነው፣ ይሄ ዋና ተዋናይ ነው፣ actor ኡ ነው። እና ይሄንን treat በማድረግ እንትን ውስጥ ደግሞ ምንድን ነው አሁን በተለይ company ዎች shift ማድረግ ያለባቸው አሁን ካለንበት ኢትዮጵያ ላይ ስራ እየሰራን ያለን ሰዎች፣ ስራ ፈጣሪዎች ምንድን ነው shift ማድረግ ያለብን እንዲህ አይነት feeling ን ከ customer ከደንበኛ ውስጥ ለማውጣት?
በጣም important point ነው። በዚህ ይሄኛው የደንበኛ አገልግሎት እይታችንን በቃ 360 የሚዘውር ይመስለኛል። ብዙ ጊዜ ከዚህ በፊት የነበሩትን historical እንትኖች ካየህ ተቋማት የሆነ ምርት ያመርቱና ይሸጣሉ። ለምሳሌ አንበሳ ጫማ የሚባል ነበራል። አንበሳ ጫማ ይመረታል፣ ይሸጣል። ሰው እየለካ በልኩ ነው። 41 የሚበቃው 41፣ color ምናምን ምርጫ option ም ላይኖር ይችላል። ጥቁር ከሆነ ጥቁር ያለ፣ ቡኒ ከሆነ ያለውን ነው የምትለብሰው።
ገበያው ነው የሚመራ።
ገበያው lead ያደርገዋል። የተመረተው ምርት የ product centric የምንለው እሱ ምርቱ ነው ዋና main actor ኡ እንዳልከው ዋና ተዋናዩ ምርቱ ይሆናል፣ ወይም የተከፈተው ተቋም ሊሆን ይችላል። አሁን nowadays ያንን ነገር በጣም erode የሚያደርጉ ነገሮች፣ ይሄ ነገር irrelevant የሚያደርጉ ነገሮች እየመጡ ነው። ወደ ምን እየተመጣ ነው? ወደ customer centric። ቃሉ ምንድን ነው? ደንበኛ ተኮር ልንለው እንችላለን። ደንበኛን የሁሉ ነገር ማዕቀፍ ማድረግ Exactly።
ማዕከል ያደረገ።
ደንበኛን ማዕከል ያደረገ ሲባል እንዲያው ደንበኛውን አምጥተን መሀል አደባባይ ላይ ቁጭ እናደርገዋለን ምናምን ማለት አይደለም። የደንበኛ ፍላጎት መሀል ላይ ይሆናል እንደማለት ነው። የደንበኛ ፍላጎት
ዋና ጥያቄያችንን ነው።
Main በቃ አንገብጋቢ ጉዳይ እሱ ነው የሚሆን። ለምሳሌ ቅድም እንደነገርኩ ጫማ የሚያመርት ከሆነ ደንበኛው ምን አይነት ጫማ ይፈልጋል ከሚል ነው የሚነሳው ማለት ነው። ያንም ፍላጎቱን ወስደን ለዛ product ለዛ ፍላጎቱ የሚሆኑ ጫማዎችን ማምረት እንጀምራለን። ይሄ customer centric shift እንዲያደርግ drive ካረጉት ነገሮች ብዙ ነገሮች ናቸው። አንደኛ አሁን ያለንበት የቴክኖሎጂ አብዮት በጣም ፍጥነቱም ስፋቱም ከፍተኛው ሁሉን ነገር የሚያደርስ ሆኗል። ስለዚህ ዛሬ እኔ ያለኝ መረጃ፣ ደንበኛው ብዙ መረጃ አለው። ዛሬ company ው ይህንን መረጃ እንደ አዲስ እሸጠዋለሁ ብሎ ቢነሳ ደንበኛውን በደንብ consider ካላረገ ምናልባት ቀድሞ አውቆት ሊሆን ይችላል። የተለያየ exposure አለው። የተለያየ ቦታ ላይ visit አድርጎ የመጣውን service እዚህ ማግኘት ሊፈልግ ይችላል። Customer centric ስንሆን የሚያግዘን እሱ ነው። አሁን በጣም እኔ ብዙ ጊዜ ያነሳዋለሁ፣ የአማዞን የ customer centricity ን በጣም ጥግ ካደረሱ ተቋማት ውስጥ አንዱ ነው። Globally።
የ e-commerce platform ኡ ማለት ነው።
ያው የ e-commerce platform እቃዎችን በኦንላይን በመረብ የሚሸጠው፣ ሲጀምር በመጽሐፍ ምናምን የጀመረው አሁን በጣም በቃ giant ኡ እሱ ነው። እና የድርጅቱ ዋና መስራችም CEO ም ምን ይላል ጄፍ ቤዞስ፣ የ customer chair የሚሏቸው አሏቸው። የደንበኛ ወንበር የሚባል አለ። ሁሌም C-suite meeting ሲሰበሰቡ፣ ትልልቅ executives ወይም የስራ አስፈጻሚዎች በሚሰበሰቡበት መድረክ ውስጥ አንድ ባዶ ወንበር ይቀመጣል። ባዶ፣ ያ ባዶ ወንበር ላይ ማንም ሰው አይቀመጥም። Symbolically በተምሳሌታዊ ያ ወንበር የማን ነው ማለት ነው? የደንበኛው ነው። እዛ ቁጭ ብለው የሚወስኗቸው ማንኛውም ውሳኔዎች ደንበኛውን satisfy ያረካልናል ወይስ አያረካ፣ ደንበኛውን ፍላጎትን ያሟላል ወይስ አያሟላም ከሚል መነጽር ነው። እንዴት አድርገው ነው የሚያደርጉት? ለምሳሌ አዲስ process ሊያመጡ ይችላሉ። አዲስ ቴክኖሎጂ ሲመጣ ለ company ው ለድርጅቱ ወጪ ሊቀንስላቸው ይችላል። በዚህ ወጪ የመቀነስ ነገር ሊኖረው ይችላል።
ለ customer ኡ ግን
ለ customer ኡ ደግሞ ተጨማሪ burden ሊያመጣ ይችላል። ተጨማሪ ኮተት፣ ተጨማሪ process ውስጥ የሚከት ሊሆን ይችላል።
እንደዛ ከሆነ reject ያደርጉታል። አዲስ ሰው ሲቀጠር ያ የሚቀጠረው ሰው ከደንበኛ አያያዝ ጋር ለ customer ያለው strategy perspective ምንድን ነው የሚለውን በደንብ check ያደርጋል። ይህ ሁሉ 360 ደንበኛን የማየት ባህል አላቸው። አሁን አማዞን በብዙ መለኪያዎች ይሄ one click order የሚባል ነገር አለ። በቃ አንድ click አድርገን order የምታደርገው በጣም በየጊዜው እያሳጠሩት እያሳጠሩት መጥተዋል። Order ካረክ በኋላ ያንን product የምታገኝበትን ነገር እያሳጠሩት ነው። ይሄ ደንበኛ ተኮር ከመሆን የመጣ ነው። ስለዚህ ተቋማት ምን ሊያደርጉ ይችላሉ? የምሰጠው አገልግሎት፣ የምሰጠው service እና ምርት ምን ያህል የደንበኞችን ፍላጎት አሟልቷል የሚለው መጠየቅ ያስፈልጋል። አንዳንዴ በእኛ ሀገር context እምብዛም ባይሆን በጣም innovative የሆነ አዲስ ፈጠራ ከሆነ ደንበኛው ያ ፍላጎቱ ላያውቀው ይችላል። አሁን ብዙ ጊዜ የሚነሳው ደንበኛው ራሱ እኮ ይሄ አይነት ፍላጎት እንዳለው ያውቀዋል ላያውቀውም ልትሉ ሊባል ይችላል። Yes.
ማሳያዎችም ስላሉ ከደንበኛ ፍላጎት ውጭ ተመርተው በጣም ያጥለቀለቁ።
አሉ። በጣም ምን እንደውም ሄነሪ ፎርድ ይመስለኛል የደንበኞችን ፍላጎት በደንብ consider አድርጌ ቢሆን ኖሮ፣ because ያ አዲስ ፈጠራ ስለሆነ ደንበኞቹ የሚያውቁት የጋሪ ነገር ነው። በቃ የፈረሱን color ልቀይረው እችላለሁ እንጂ ምንም አዲስ ነገር ግን ያንን innovative የሆነ አዲስ ፈጠራ ከመፍጠር ጋር ብቻ እንዳናገናኙ። አሁን customer centric እንሁን ሲባል ያ ተቋም አዳዲስ ሀሳቦችን፣ አዳዲስ ፈጠራዎችን የሚያመጣ ከሆነ yes, of course ደንበኛውን surprise ም ልታደርገው ትችላለህ፣ አዲስ ነገር አመጣ። ከዛ ውጭ ግን በየቀኑ customer interface የምናደርግ ከሆነ፣ ብዙ ጊዜ አገልግሎት የምንሰጥ ከሆነ፣ እዛ ተቋም ላይ ያለውን የደንበኛ አያያዝ ጉዳዮቻችንን ስናጠና ደንበኛውን ዋና ተዋናይ ማድረግ የዛ process consider የሚደረግ አንድ ትልቁ ነገር ማድረግ በጣም important ነው ብዬ አስባለሁ።
ስለዚህ እነሱን መሰረት አድርገን የእነሱን ፍላጎት በማንበብ በሱ ተመስርተን ነው መስራት ያለብን ማለት ነው። Customer ን ስለማስተናገድ ስናነሳ በጣም ከ customer ጋር ፊት ለፊት በመገናኘት የሚታወቁት ያው front line ላይ ያሉ ወይም ደግሞ የፊት ምንድን ነው የፊት ጠረጴዛ ላይ የሚቀመጡ ሰራተኞቻችን ናቸው። እና እነሱ customer ን በማስተናገድ ሂደት ውስጥ ለምሳሌ ምንድን ነው ነገር ባይን ይገባል እንደሚባለው፣ ቅድም ከፍትፍቱ ፊት ሆነ አንስተናል። ሰዎች ሳይናገሩ የምንረዳቸው ነገሮች እንዲኖሩ፣ የሰዎችን ፍላጎት፣ ፍርሃት፣ ጥርጣሬ መጥቶ ሁሉም ሰው አንተ ሱቅ ላይ መጣ ማለት፣ አንተ ድርጅት ውስጥ መጣ ማለት ሙሉ በሙሉ ያንተን ምርት ይፈልጋል፣ አንተን ይፈልጋል፣ ያንተን ድርጅት ይፈልጋል ማለት አይደለም። 50-50 ጥርጣሬ ይዞ የሚመጣ ሰው ይኖራል፣ አማራጭ ስለሌለው። እየደበርከውም ሌላ ቦታ አንተን የሚመስል ስለሌለ፣ ሌላ ድርጅት ስለሌለ አሉ ድርጅቶች እንደዚህ አይነት አንተ ጋር ሊመጣ ይችላል።
ተገደህ ትሄዳለህ።
ያንን address ከማድረግ አንጻር ከፊት የምናስቀምጣቸው፣ ከ customer ጋር ቀጥታ የምናስቀምጣቸው ሰራተኞች ብዙ ጊዜ ከተነገራቸው ጋር ወይ ደግሞ ከተሰጣቸው script ጋር መሄድን ይመርጣሉ። በቃ ከሰላምታ ጀምሮ ከማስተናገድ በቃ ያቺን ይዙና በሱ ብቻ ማስተናገድ፣ የሰውየውን ስሜት ከግምት ማስገባት አይታሰብም። የሰውየውን ፍራቻ፣ ቅድም እንዳልነው ጥርጣሬዎች አንብቦ ያንን ማስተናገድ ላይ ጉድለት ያለ ይመስለኛል። ምን ትላለህ እሱ ላይ?
በደንብ ጉድለት አለ። ምንም በተለይ የእኛን አገር context ካየኸው እውነት ነው። አንድ በጣም የሚገርመኝ story አለ። አሁንም ኖርድስትሮም የሚባል አንድ እንትን giant ነው፣ retail giant ነው። እና አላስካ ላይ የሆነ ጊዜ አዲስ እንትን ይከፍታሉ። አዲስ መደብር ሲከፍቱ ወይም store ሲከፍቱ አንድ ደንበኛ ይመጣል። ደንበኛ ይመጣና የያዘው ጎማ ነው፣ የመኪና ጎማ ይዞ በቃ ይህ መኪና ጎማ አልፈልገውም ቀይሩኝ ይላቸዋል። እነሱ ጎማ አይሸጡም። የሚሸጡት የ retail product ኦችን ነው የሚሸጡት። Immediately የነበረው ሰው ቀየረለት፣ እንትን መለሰለት ብሩን፣ ጎማውን አስቀመጠው። ከዛ ያ ደንበኛ የመጣው ለምንድን ነው? ያ የተከፈተው store አዲስ ነው። ከዚህ በፊት እሱ የገዛበት ቦታ ላይ ነው አዲስ store create የተደረገው።
ቀድሞ የነበረው ግን ጎማ
ጎማ ሻጭ ነበረ። እነሱ ከመግባታቸው በፊት እዛ ሱቅ ውስጥ የነበረው ተከራይቶ ይሰራ የነበረ ጎማ ሻጭ ነበር እና ገብቷታል እሱ።
Immediately refund አረገችለት። እንዴት refund አረገችለት የሚለውን ወይም እንዴት መለሰችለት የሚለውን ግን መጠየቅ አለብን። አሁን የተሳሳተ እንዲሁ ዝም ብሎ አልፌ ሂያጅ የሆነ ነገር መጥቶ እዚህ ጋር እንዲህ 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 ያለኝ ጎማ ገዝቼ ነበር ብሎ የሆነ ሱቅ ቢሄድ ብለህ አስበው። እንዴት አድርጎ ያንን ነገር አስቻለው ብለህ ብትጠይቅ፣ አንደኛው በተለይ front line ላይ ያሉ ሰዎችን somehow empower ማድረግ። Empower ቃሉ ምን ሊሆን ይችላል?
የተወሰነ ስልጣን መስጠት።
ስልጣን መስጠት፣ thank you። ያንን ስልጣን አሁን ያ ፖሊሲው ምን አለው መሰለህ፣ Nordstrom "use your judgment" የሚል፣ በቃ የእናንተን እንትን ምንድነው ግምታችሁን ተጠቀሙ፣ የእናንተን
ይሄ አሁን ስታይ
አይተኸው የሚመስልህን ነገር somehow ተጠቀምበት። ይሄ ነገር ይጎዳል አይጎዳም፣ ለ company ው ምን ጥቅም ያንን በመቀየሩ by the way company ው ለደንበኛ ያለው ፍላጎት፣ ደንበኞቹን ለማርካት የሚሄድበት ርቀት ከፍተኛ ነው ተብሎ በጣም company ታዋቂ እንዲሆን አድርጎታል። You see፣ አሁን ይሄንን ወደ እኛ ሀገር ልታመጣው ትችላለህ። እንኳን አይደለም የሌላ ተሳስተህ ሄደህ አንድ እቃ ገዝተህ
እዛው ላይ መመለስ።
እዛው ራሱ ጋር ሂደህም በቃ immediately እዛች ብዙም ሳትርቅ ዞር በል ሊልህ ይችላል።
ገና ለመመለስ ስታስብ ራሱ ከቤት ሆነህ ይጨንቅሃል። አንተ አይደለም እዛ ሄደህ እነሱ የሚያንገላቱህን ተወው፣ ትጨነቃለህ። ገና ከቤት ሆነህ እቃው ሳይበላሽ መመለስ እያለብህ ወይ በእነሱ ስህተት ወይ ደግሞ በአንተም እኮ ሊሆን ይችላል። ሰዎች እኮ አሁን በዚህ ዘመን ተጠቅመው ላይ ይመልሱበታል። እንትኖች ላይ ምን ያህል customer ን መያዝ እንደሚፈልጉ የምታውቀው tag፣ ለምሳሌ ልብስ ገዝተህ tag ኡን ካልጣልክ ምናምን በየትኛውም ሰዓት ላይ ቢቆሽሽ እንኳን መመለስ ትችላለህ። Receipt ካለህ ምናምን እንደዚህ አይነት ነገሮች። ግን በእኛ ሀገር እንትን context ደግሞ ስታየው ጥሩዎች የሉም ማለት አይደለም፣ ግን አብዛኛውን ማረም ስለሚገባ ይሄንን የምናነሳው ይሆናል ማለት ነው። እና እቃውን ለመመለስ ስትሄድ ማለት ነው የተፈጠረብህ ተጽዕኖ ማለት ነው።
Exactly። እና እኔ company ዎች ማድረግ ያለባቸው፣ አሁን በተለይ front line ያሉ ከፊት ያሉትን ሰዎች ምን ማድረግ አለባቸው ለሚለው፣ አንደኛ company ው ራሱ staff ኦቹን በደንብ በቃ የእነሱን አቅም እንዲጠቀሙ ማስቻል ይኖርበታል። ከዛ በተጨማሪ ግን ደንበኛው ራሱ፣ I mean ደንበኛውን አገልግሎት የሚሰጠው officer ራሱ ያሉትን skill ኦች፣ በተለይ የሰዎችን ስሜት ከመረዳት አንጻር እንዴት ነው፣ ምን አይነት ፊት ይዞ መጣ፣ ሲመለስ ምን አይነት ስሜት ይዞ ሄደ፣ ደስተኛ ሆኖ ነው የሄደው የሚለውንም ደግሞ ትንሽ emotionally የማወቅ የሰዎችን ስሜት የመረዳት ነገርም ቢኖር ጥሩ ነው ብዬ አምናለሁ።
በጣም ጥሩ። ስለዚህ አንድ ላይ ምን እናነሳለን? የ company policy ወይም ደግሞ የድርጅት ፖሊሲ እና flexibility። ለምሳሌ አንዳንድ ድርጅቶች መስመር ያወጣሉ። ይሄ ነገር ልክ አይደለም እያልን አይደለም፣ ግን ድርጅቱ የሚመራበት መርህ ታወጣና እንዲህ እንዲህ ነው የምንሸጠው፣ እንዲህ ነው የምናደርገው ብለህ ታወጣለህ። ያንን ነገር አስይዞ ማስቀጠል አንድ ጥሩ ነገር ሆኖ ሳለ፣ ምክንያቱም አሁን በሌላ episode ደግሞ ያወጣችሁትን መርህ ተከተሉ ስንል እንደሚቀባጠሩት እንዳንባል፣ ያንን ይዞ መከተል እንዳለ ሆኖ ቅድም ያነሳነው ደንበኛ ምንድን ነው ብለናል። ደንበኛ ንጉስ ነው አደል? በእኛ ሀገር ደንበኛ የንግዱ ዋና ተዋናይ actor ነው እያለ ነው በዚህ ፕሮግራም ደግሞ። ስለዚህ እሱን መሰረት ማድረግ ስላለበት ያወጣነው ፖሊሲ ከ customer ኣችን ፍላጎት ጋር ይሄዳል አይሄድም የሚለውን flexibility ወይም ደግሞ እንደ ሁኔታው ማስኬድ የሚለውን ነገር ማየት አለብን ብዬ አስባለሁ። ድርጅቶች የሆነ ህግ አወጡ፣ የሆነ ፖሊሲ አላቸው የሚሸጡበት፣ ግን ደግሞ የሆኑ ደንበኞች ፍላጎታቸው እንደዛ ከሆነ ያንን ደንበኛ በደንብ በማስተናገድ ቅድም እንዳልከው ድርጅቱ የሚታወቅበት በደንብ sales ኡ እንትን boom የሚያደርግበት አጋጣሚም ሊሆንለት ይችላል ብዬ አስባለሁ። So ድርጅቶች ካወጡት ህግ ጋር የ customer ን ፍላጎት ለማሟላት ብለው ትንሽ ከመንገዳቸው ወጣ ብለው የሚሄዱትን መንገድ እንዴት ማስኬድ ይችላሉ የሚለውን ትንሽ ረፍት ወስደን መጥተን እናወራታለን ማለት ነው። ውድ ተመልካቾቻችን፣ ከወንድሜ አሚን ንጉሴ ጋር እያደረግን ያለነው ቆይታ ደንበኛን በወጉ ወይም ደግሞ በደንብ ማስተናገድ ላይ እያወራን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ውድ ተመልካቾቻችን፣ ደንበኛን በወጉ ስለማስተናገድ ከወንድሜ አሚን ንጉሴ ጋር እያደረግነው ያለነውን ቆይታ ነው እየተከታተላችሁ ያላችሁት። ይህ የቲጃራ ፖድካስታችን ነው። በንግድና ስራ ፈጠራዎች ላይ ብዙ ሀሳቦችን እያነሳን የምንወያይበት ነው። ጨዋታችንን እንቀጥላለን። ድርጅቶች ያወጡትን ፖሊሲ የ customer ኣቸውን ፍላጎት ለማሟላት ብለው ከመንገዱ ትንሽ ወጣ ማለታቸው ላይ ነው እያወራን ያለ ነው እና ከረፍት በፊት ያነሳነው ጥያቄ ማለት ነው። እና የድርጅቶች ፖሊሲ ለምሳሌ ለአንተ ሊሸጡልህ ያሰቡትን ነገር ለአንተ ለመሸጥ ብለው ቀድመው ያወጧቸው ፖሊሲዎች ይኖራሉ። እና ያንን ከመቃረን አንጻር፣ ያንተን ፍላጎት ከማሟላት አንጻር ምንድን ነው ድርጅቶች የሚያደርጉት? ምንድን ነው ማድረግ ያለባቸው? ከእኛ ሀገር አንጻርስ?
ብዙ ጊዜ ያለ እንትን ምንድን ነው ግጭት ነው፣ ህግን በማውጣትና ደንበኛን በልኩ በማስተናገድ። ተቋማት ህግ የሚያወጡት ደንበኛውን ታሳቢ ያደረጉ ህጎች መውጣት አለባቸው ሲጀመር። አሁን ብዙ ጊዜ የምናወጣቸው ህጎች ለደንበኛው አመቺ ካልሆኑ ተመልሶ የማየት ነገር ነው መኖር ያለበት ብዬ የማስብ። ይሄኛው መመሪያ አይፈቅድም፣ ከመመሪያችን ጋር ያጣላናል። ደንበኛ በጣም ብዙ ፍላጎቶች ሊኖሩት ይችላሉ። ብዙ ጊዜ ያለ ነው በተቋማት ውስጥ እንደዚህ አይነት ምንድን ነው paradox ወይም ግጭት አለ። አሁን ህግን በማውጣትና የደንበኛን ፍላጎት በማርካት መካከል ደንበኛ በጣም ሰፊ የሆነ ፍላጎት ይኖረዋል። የምናወጣቸው ህጎች ብዙ ጊዜ ያንን ማዕከል ያደረገ፣ እሱን ታሳቢ ያደረገ መሆን አለበት። ለምን ከተባለ አሁን ባለንበት ዘመን ብዙ ጊዜ ደንበኛ ጥቅል ተደርጎ አይደለም የሚታሰበው። ጥቅል ተደርጎ ማለት ለምሳሌ ሜክሲኮ አካባቢ ያሉ ሰዎች ምናምን ብለህ ወይም ወጣቶች ወይም ሴቶች ምናምን ብለህ የምታወጣቸው ደንበኛ የሚከፋፈልበት መንገድ አለ። Segmentation እሱ በጣም ሂዶ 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 ደንበኛን በግለሰብ ደረጃ እኔ ለምሳሌ አሚን እንደ አሚን ነው እንዲታሰብ expect የማደርገው። ለእኔ የሰራው ነገር ለሙሳ ላይሰራ ይችላል። ለሙሳ የሰራው ደግሞ ለእኔ ላይሰራ ይችላል። ስለዚህ ተቋማት የሚያወጧቸው ህጎች አብዛኛውን ደንበኞቻችን፣ ያ ማለት ግን ሁሉንም ደንበኛ ማዕከል ያደርጋል ማለት አይደለም።
እንዲያውም ዘመናችን ብዙ service ኦችን ወይም ደግሞ አገልግሎቶችን personalize ማድረግ፣ customize ማድረግ፣ ለአንተ፣ ለእኔ፣ ለሆነ ሰው እንደ ፍላጎታቸው ወደ ማስተናገድ ደረጃ ሄዷል አይደል? አሁን
Individually ነው። አሁን እንዲሁም ይሄን ደግሞ በጣም ፍጥነቱን ያበዛው በተለይ ቴክኖሎጂ መምጣቱ፣ በተለይ AI በቃ individually ሙሳ ብቻ profile ኡን everything ምናምን ያውቀዋል individual ያለውን profile ወስዶ። ስለዚህ flexibility ን ከፖሊሲ አንጻር፣ የምናወጣቸው መመሪያዎች አንጻር ማየት በጣም important የሚያደርገው እሱ ነው። አሁን ሰው ፍላጎቱ በጣም የተለያየ ሆኗል። እንደ እጁ አሻራ ተመሳሳይ አይነት የሰው ልጅ አሻራ የለውም፣ ተመሳሳይ ፍላጎትም የለው። Even ወጣት ብለህ ወጣቱ በጣም የተለያየ ፍላጎት ነው ያለው። ስለዚህ የምናወጣቸው ህጎችም እሱን የሚያስችል መሆን አለበት። ዛፖስ በጣም ይታወቃል። በተለይ በ retailer ነው፣ ጫማዎች ምናምን የሚሸጥ company ነው።
በችርቻሮ የሚሸጥ ማለት ነው።
በችርቻሮ ጫማ ይሸጣል ኦንላይን። የእነሱ በተለይ ሰራተኞቻቸውን በጣም flexible እንዲሆኑ የሚያደርጉበት መንገድ በጣም ገራሚ ነው። ያንን ደግሞ ባህላቸው ውስጥ፣ የድርጅቱ culture ውስጥ ነው በደንብ ያስቀመጡት። So አንዴ የምንገጠማቸው አንድ ደንበኛ ስለ product በ call center ወይም በስልክ ደውሎ ስለ product ኡ ይጠይቃቸዋል። ሲጠይቀው ያስተናገደው ሰው፣ ስልኩን ያነሳው ሰው ጋር ትንሽ ካወሩ በኋላ conversation ኣቸው ከጫማ ውጭም ይሆናል እና እንዲሁ ረዘም ያለ ጊዜ ያወራሉ። አሁን ብዙ ጊዜ ተቋማት ረዘም ያለ ስል ቀላል ረዘም ያለ አይደለም። By the way መሀል ላይ አንዴ ብቻ ነው ያቋረጡት። 10 ሰዓት ከ43 ደቂቃ ምናምን አውርተዋል።
እንዴ! እሺ።
በአንድ call conversation ማለት ነው።
ዘመድ አይደሉም።
ያስጠረጥራል።
ድንገት ተገናኝተው
የወዲ ወዳቸውን እያወሩ ምናምን ነው ይመስለው። ስለ travel፣ ስለ life ያለበትን challenge ሲያየው ሰውየው የሚሰማው ሰው ይፈልጋል። You see፣ አሁን ይሄ ደንበኛን በልኩ የማወቅ ነገር ነው። አንዳንዱ ሰው ደግሞ እንደውም hello ምናምን ገና ሳትጨርስ ራሱ ከዚህ ከዚህ ነው ምናምን ብለህ ሳትጨርስ immediately ፍላጎቱን ተናግሮ የሚዘጋ ደንበኛ ይኖራል።
ሁለቱንም entertain የሚያደርግ፣ ሁለቱንም መያዝ የሚችል ፖሊሲ መኖር አለበት። ፖሊሲዎች ሁሌም ለደንበኛን ፍላጎት ለመያዝ ካልሆነ በቃ እኛ ጋ ኑ ግን እኛ በምንፈልገው ልክ ነው የምንሰፋላችሁ ነው የሚሆነው። ሰውዬው የፈለገው ሙሉ ቀሚስ ሊሆን ይችላል ሊሰፋለት፣ አንተ ቁምጣ ነው የማደርግልህ ልትለው ነው ማለት ነው። ስለዚህ የደንበኛውን ፍላጎት ያማከለ አይነት ፖሊሲዎች መኖር አለባቸው። እሱንም ደግሞ እንዲያደርጉ ፊት ላይ ያሉ ሰዎች፣ አሁን ብዙ ጊዜ የሚቸገሩት ፊት ላይ ያሉ ሰዎች መመሪያው አይፈቅድም ሲሉ approval በእያንዳንዷ ውሳኔ ላይ ወደኋላ እየተመለሱ አለቃን የሚያስፈርሙ፣ የእሱን ይሁንታ የሆነች አንድ ነገር ለመሸጥም እንዴት ላርገው ምናምን እያልክ ወደኋላ የምትሄድ ከሆነ ፊት ላይ ያለውንም ሰው ማሳጣት ነው የሚሆነው። በደንበኛው ፊት ማሳጣት ነው የሚሆነው። ይሄ ውሳኔ ካልወሰንክልኝማ ይላል ከፊት ያለው customer። ስለዚህ እሱን balance ለመስራት እኔ በጣም key ነው ብዬ፣ ቁልፍ ነው ብዬ የማስበው ጉዳይ የደንበኛችን ፍላጎት ምንድን ነው? የሚመጡ ደንበኞች በዋናነት የሚጠይቋቸው ነገሮች ምንድን ናቸው? እነሱ በዚህ ቁጭ ብለው ቢያስቡት በጣም complicated ነው ብዬ አላስብ። በተለይ እኛ የምናወራው አሁን እንደ ሁሉንም ቢዝነሶች ይነካል ብለን small business ላይ ያሉትም ተለቅ ያለውንም ያሉት፣ ለተለቅ ላሉት ቴክኖሎጂን ተጠቅመው በኋላ ላይ ልናነሳው እንችላለን። ቴክኖሎጂን ተጠቅመን መስራት ይቻላል። ይሄ tailor የማድረግ፣ personalize የማድረግ ያለው በልኩ በደንበኛው ጫማ ልክ የመስፋት ነገር important ነው ብዬ አስባለሁ።
ልክ ነው። በየቦታው ስትሄድ አሁን የቢዝነስ ውድድሩ እሱ ላይ ስላተኮረ ማለት ነው። ለምን የግለሰቦችን የሆነ ፍላጎት ያላቸውን ሰዎች ፍላጎት ማሟላት ላይ በደንብ ቢዝነስ ማተኮር እንዳለበት ዘመኑ ይናገራል ብዬ አስባለሁ። እና የእነዚህን ሰዎች ፍላጎት በማሟላት ውስጥ ደግሞ ቢዝነስህ ያድጋል። ለደንበኞችህ ፍላጎት ዋጋ እንደምትሰጥም ስለሚያሳይ ሰዎች ስለ ድርጅትህ፣ ስለ አንተ፣ ስለ ሰራተኞችህ የሚኖራቸው አመለካከት በጣም የተለየ ነው። ቡና በፊት ቡና ነበር አይደል? በፊት ቡና ነው፣ በቃ ቡናን ነው የምትጠጣው ዝም ብለህ። አሁን ቡና አይነቷ በጣም ብዙ ነው። እንደ ፍላጎቱም እንደ ቴክኖሎጂውም እንደመጣንበት አዳዲስ ፈጠራዎችም በጣም ብዙ ሆኗል። እንደዛ ሆኖ ሰዎች ፈልገህ ለምሳሌ normal ዋ ቡና እንኳን ማኪያቶ ነጣ ያለ፣ ጠቆር ያለ ምናምን፣ እነዚህ ሰዎች ጠቆር ያለ እንኳን ሆኖ ሌላ ትዕዛዝ አላቸው አንዳንድ ሰዎች።
75% ይሁንልኝ የሚል ጓደኛ አለኝ።
እኔ አሁን ሻይ ብዙ አልጠጣም ማለት እችላለሁ። ሙሉ በሙሉ አልጠጣም። በጣም አስፈላጊ ቦታ ላይ ሄጄ መጠጣት ካለብኝ ግን ለብ ያለ ሻይ ነው የምለው። ሻይ ሆኖ እኔ በጣም ነው የሚገርመኝ። አንዳንድ ቦታ ሰው እንዳይጠጣው የሚያፈሉት ነው የሚመስለኝ፣ የሆነ ምላስ ላይ ሲመጣ እንደዛ ስለሚሆን ማለት ነው። የምታቀርበው ነገር ላይ ቅድም እንዳልከው በጣም ቀላል የሆነች change አድርገህ፣ ለውጥ አድርገህ፣ የሆነች ነገር አድርገህ የሰዎችን ፍላጎት ማሟላት የምትችልበት ነገር ላይ ብዙ መልስ ምን ይቀብጣል ይመስለኛል እኛ ሀገር አይደል? አንድ እንትን አለ፣ አንድ ታሪክ አለ። ገብቶ አስተናጋጁን እያዘዘው እሺ ምን ፈለክ ምናምን ይለዋል። አይ ስፕሪስ ፈልጌ ነው። የምን ስፕሪስ ነው? ምንድን ነው እሱ ምናምን። አይ ሻይና ቡና። በል አታምታታ፣ አንዱን እዘዝ። እንዲህ አይነት ነገር ነው የሚገጥምህ በጣም ብዙ ቦታ። እና በተለያየ አጋጣሚ የተለያዩ ድርጅቶች እንዲህ አይነት ፍላጎቶችን ማሟላት ሲፈልጉ ሲያደርጉም ደግሞ ስታይ በደንብ successful እየሆኑ እናያቸዋለን ብዬ አስባለሁ በየቦታው ላይ። ቀጥለን እንድናነሳ የምፈልገው ምናልባት አንተ የምታውቀው ካለ በቢዝነሱ አደጋ ላይ ወድቆ ግን በ customer service ኡ ምክንያት ከውድቀት የተነሳ ድርጅት፣ ግለሰብ ወይ የምታውቀው story ካለ፣ አይጠፋም በእርግጠኝነት።
በጣም ብዙ አሉ። የሚገርም እዚህ ላይ የደንበኛን ትኩረት ማድረግ ሲጀምሩ ከነበሩበት performance በጣም እንትን trust ን መልሶ ጠግኖ መምጣት ከባድ ነው። ብዙ ጊዜ build ያረከው ነገር በቃ overnight ልክ አሸዋ ላይ እንደተሰራ ቤት ነው የሚፈርሰው። በተለይ ደግሞ ከደንበኛ አንጻር ሲሆን አሁን በዚህ ዘመን ደንበኛ ስለ አንድ ተቋም የሆነ መጥፎ experience ካለው፣ ብዙ ጥናቶች አሉ። በጣም መጥፎ ልምድ ካዳበረ በቃ አይጠብቅም። ቤቱ ሂዶ ላሉት የ family members ወይም የቤተሰብ አባላት ለመናገር ሁሉ አይጠብቅም። Social media ላይ ገብቶ እንዲህ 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 ነገር ሁኛለሁ ብሎ ሊያስቀምጥ ይችላል። ያ ደግሞ አዎ፣ share
Share የምትባል ሸረኛ button እያለች within second ሁሉም ሰው አውቋል።
Everybody በቃ ሰምቷል ማለት ነው። ስለዚህ በጣም ጥንቃቄ ይፈልጋል። ግን sometimes company ዎች እነሱ ከሚያስቡት፣ የድርጅት ባለቤቶች ወይም entrepreneur ኦቹ ባላሰቡት ሁኔታ አንዳንድ የሚገጥማቸው failure ይኖራል። በጣም በተለይ service provider ሆነው የሰሩ፣ ለምሳሌ ሁላችንም እናውቃለን፣ ሳምሰንግ አንድ ስልክ ነበረው አለ Note 7 የሚባል፣ ባትሪው
የምትፈነዳው።
ጎረምሳ የሆነ ፍንዳታ
ሁላችንንም አጥፍቶ ጠፊ ያደረገን ማለት ነው።
አሁን እሱን ሳወራህ ነው ይመስለኛል occur የሚያደርግልህ እንጂ ሳምሰንግን በባትሪ failure አምሮ ውስጥ አይመጣም። እነሱ
Even airlines ኦች ከልክለው ነበር።
Yes፣ ይዞ እንዳይገቡ።
Specifically እሱን ስልክ የያዘ ሰው ይዞ እንዳይገቡ።
በጣም አደገኛ ስለነበረ። ግን እነሱ accept ነው ያደረጉት። ገብተዋል። ያንን ነገር own ነው ያደረጉት። አይ እኛ እኮ ስንት ልምድ ያለን እንዲህ ምናምን የኛ አይደለም። አሁን የኛ ሀገር ላይ ያሉ ነገሮች እንደዛ ናቸው። ጥፋቱ እንደዚህ የሆነ ነገር ችግር አለ ቢባል ጥፋቱን ከደንበኛው ጋር ነው፣ አንተ እንዳልከው ቅድም ምን ትቀብጣለህ አይነት ነው የምትባለው እንጂ okay ይሄኛው አስተያየት፣ ይሄኛው ጥቆማ ትክክለኛ genuine የሆነ እውነተኛ የሆነ ጥቆማ ነው፣ ስለዚህ ይህን ማስተካከል አለብኝ ብለው አይወስዱትም። ሳምሰንግ immediately collect አድርጉልኝ ነው ይህን ስልኮች ያሉ። Collect አደረጉ፣ immediately rectify ያደረጉት። ብዙ ተቋማት እንደዚህ አይነት ነገር አለ። አሁን
ቶዮታ እንዲህ አይነት history ነበረው።
አሏቸው። የቶዮታ እንደዚህ አይነት history አለ። ስታርባክስም አንዴ እንደዚሁ ከ diversity ከምናምን ጋር የሆኑ ጥቁሮች ካፌ ውስጥ በፖሊስ ተይዘው ከባድ boycott ተደርጎበት ነበር። Immediately ግን ምንድን ነው ያደረጉት? እስከ 8,000 በላይ የሚሆኑ store ኦቻቸውን ለአንድ ቀን ስራ አቁመው ስልጠና ሰጥተው immediately ነው solve ያደረጉት። You see፣ አሁን አንደኛ ድርጅቶች ማድረግ ያለባቸው ብዬ የማስበው ያንን ነገር own ማድረግ፣ እንደዚህ አይነት ችግር አለ ብሎ የመጣውን ነገር ከመግፋት መቀበል፣ ከዛ immediately ለማስተካከል መሞከር፣ ፈጣን የሆነ ምላሽ መስጠት በጣም ከችግሩ ያወጣቸዋል። Bounce የሚያደርጉት በዛ ምንድነው ከችግሩ የሚላቀቁት በዛ መልኩ ይመስለኛል።
በጣም ጥሩ። አሁንም ትንሽ እረፍት ወስደን እንመለሳለን። ከእረፍት መልስ ደግሞ ልክ እንደዚሁ የመጨረሻው ምዕራፍ ላይ ወሳኝ የሆኑ ነጥቦችን እናነሳለን። ውድ ተመልካቾቻችን፣ እያወራን የምንገኘው ደንበኛን በወጉ ማስተናገድ ምን ይመስላል፣ ከሀገር እስከ ባህር ማዶ የተለያዩ ጉዳዮችን እያነሳን ነው። በዚህ ዙሪያ እስከ መጨረሻው ድረስ አብራችሁ እንድትከታተሉ አሁንም ግብዣችን ነው። ከረፍት ተመልሰናል። አሁን ደግሞ እንድናወራ የምፈልገው እስካሁን ድረስ ያወራናቸው ነገሮች ተጠቃለው communication ውስጥ ይገባሉ፣ ተግባቦት ላይ ይመጣሉ። በአፍም አወራኸው፣ ፊት ለፊት ተገናኝተህ በኢሜይልም አደረግከው፣ ተግባቦት ነው። ከሰዎች ጋር የምታደርገው ግንኙነት ውስጥ የምትጠቀማቸው ቋንቋዎችና ገለጻዎች፣ gesture ኦች ናቸው። እነዚህ ሁሉ ዋና ናቸው። እና customer ን በማስተናገድ ሂደት ውስጥ እንዴት ነው customer ን የሚያስተናግዱ ሰዎች ይሄ ሙያዊ ቃላት እያበዙ ማደናገርን የምንተውበት፣ የ customer ኡን ቋንቋ ማውራት የምንችልበት እንዴት ነው ያንን ማምጣት የምንችለው? በተለይ ደግሞ አንዳንዴ ይሄን ሽጡልኝ እሺ አንድ ነገር በጣም ቀላሏ ነገር እሷ ነች። ያ ማለት አንተም ወደኸዋል፣ እነሱም ሊሸጡ ነው የተቀመጡት። እሱ እዛ ላይም እንኳን ብዙ complain ኦች ቢኖሩ እሱን ሊሸጡ ነው የተቀመጡት አንድ ነገር ነው። ግን አንዳንዴ ደግሞ ምን አለ መሰለህ፣ no ደግሞ የምንልበት፣ አይሆንም፣ አይሸጥም፣ በዚህ ዋጋ አይሆንም የምንልበት መንገድ ራሱ በጣም መታሰብ አለበት ብዬ አስባለሁ። አንተ ጋር የሌለን እቃ የለም የምትልበት ቋንቋ ራሱ ስለ ድርጅት ይናገራል። እኔ እንደዛ ነው ማስበው። አንተ ጫማ እየሸጥክ መጥቼ ሻማ ብጠይቅህ no የምትልበት መንገድ ስለ ድርጅት ይናገራል። ስለዚህ next time ጫማ መግዛት ስፈልግ consider እንዳደርግህ ማድረግ ትችላለህ። ዛሬ ሻማ መጠየቄን አይደለም ማየት ያለብህ ብዬ አስባለሁ። ስለዚህ በተግባቦት ውስጥ የ customer ኡን ቋንቋ ማውራት ወይም ደግሞ ተግባቦት ላይ ቀላል አድርጎ ሰዎች እሺም እምቢም የሚባለውን ነገር እንዴት በቀላሉ መግባባት ይቻላል?
በቀላሉ ማምጣት ከባድ ይመስለኛል። ብዙ ስራ ይፈልጋል። ስራን የሚፈልገው ለምን በተለይ ማድረጓ ቀላል ነች።
ግን ቀላል ነው።
አሁን intention ኑን አምጥቶ በተለይ እንደ ተቋም አንድ ተቋም ውስጥ የደንበኛን ጉዳይ በጣም ትኩረት ላደረገ ድርጅት ቀላል ሊሆን ይችላል። የተወሰኑ ስልጠናዎችን አዘጋጅተህ by the way ቁጭ አድርገህ አሁን ሰው እንዴት ፈገግ ማለት እንዳለበት ስልጠና ይሰጣሉ by the way ድርጅቶች።
ከባድ ስለሆነ ነው። ለምን አንዳንዴ እየሳክብኝ ሊመስለኝ ይችላል።
ፈገግታ ራሱ
ፈገግ ላለው ብለህ።
ፈገግታ ራሱ ስላቅ ያለው ፈገግታ ከሆነ እኮ ፈገግታ አይሆንም ማለት ነው። ኮስተር ብለህም በግድ ዝም ብለህ ምንድን ነው አትገልፍጥ ይባላል አይደለ? ዝም ብሎ እሱም ፈገግታ አይደለም። ይሄ የተግባቦት ሚና በደንበኛ አገልግሎት ውስጥ በጣም ትልቅ ነው። ለምን አብዛኛው አገልግሎት የሚሰጥ ሰው አለ፣ አገልግሎት የሚቀበል ሰው ወይም ተቋም አለ። በሁለቱ መካከል ያለው ነገር ምንድነው? ተግባቦት የምንለው communication የምንለው ነገር ነው። የተግባቦት ደግሞ አብዛኛውን part የሚይዘው፣ ብዙውን part የሚይዘው የምናወጣቸው ቃላቶች አይደሉም። ጥናቶችም እንደዛ ነው የሚያሳዩት። አንድ እንዲሁም Silent Message የሚል መጽሐፍ ላይ አንድ ጸሐፊ ምን ይላል? ተግባቦት 93% ኡ ከሚነገረው ቃላት ውጭ ያለው ነው ይላል። ከሚነገረው ቃል ለምሳሌ ና ወይም አመሰግናለሁ፣ ሂድ ምናምን ስትል የምትጠቀማቸው tone of ቅላጼ ነው የሚባለው፣ የድምፁ ቅላጼ።
አመሰግናለሁ ከባድ ቃል ነች እኮ። አሁን ለምሳሌ በነገር ልልህ እችላለሁ። የሆነ ነገር ስትል ስታነሳ አመሰግናለሁ ማለት እንተያያለንም ሊሆን ይችላል። የሆነ ቀን ላይ በቃ ይሄን ስላደረግከኝ አመሰግናለሁም ማለት።
እሱን ስትለይ ግን እኔ በቀላሉ notice የማደርገው ምንም የተለየ ማብራሪያ ሳታረግ
ቃልህ አይናገረውም ሁኔታ ምናምን።
ውስጥ ላይ ያለው የቃሏ tone፣ የድምፅ ድምፁ ያለበት tone ኡ ይገልጸዋል። ከዛ ደግሞ ድምጸት፣ ከዛ የእጅህ እንቅስቃሴ፣ የፊትህ ሁኔታ፣ ተረብሸህ ነው ወይ ስታወራኝ የነበረው፣ ፈገግታ ነበረው ወይ ስታወራኝ የነበረው፣ በሰጠው አገልግሎት ተኮሳትሮ ነው ነውስ በጣም satisfied ነው ወይም ረክቶ ነው የሄደው የሚለውን ነገር በቀላሉ የሰው ልጅ በጣም ከማይደብቃቸው ነገሮች ብዬ የማስበው፣ በጣም እንደው አደገኛ ሰው ካልሆነ በስተቀር ፊት ይናገራል። የሚናገረው ነገር ብዙ ነው።
ፊታቸው የማይናገር ሰው እድለኞች ናቸው በጣም።
ከባድም ሰው ይመስሉኛል። ከባድም ሰው ይመስሉኛል። ይሄ universal language ነው by the way፣ የፊት ቋንቋ። መሳቅ የትኛውም እንትን ላይ ብትሄድ ምናልባት meaning ኡ ሊለይ ይችላል እንጂ የሰው ልጅ ፊቱ ላይ የሚያሳያቸው ነገር ደስታ፣ ብስጭት ምናምን፣ ምንድን ነው ይሄ ፍርሃት ምናምን የምትላቸው ነገሮች universal ናቸው። ሁሉም የሰው ልጆች ላይ የሚታዩ ነገሮች ናቸው። ስለዚህ እነሱን ለማንበብ የሚያስችል የሆነ ጊዜ ወደ ሀይሌ ሪዞርት ለሆነ ፕሮግራም ሄጄ ነበር ሀዋሳ፣ እና ይገርመኛል፣ ገና እንደገባ ብዙ ሰውም experience የብዙ ሰው experience ይመስለኛል። እንደገባ ከጥበቃ ጀምሮ ሁሉም ሰው ምን አይተው ነው ትላለህ። Facial expression፣ የፊታቸው welcome፣ ይሄ እንኳን ደህና መጣህልኝ አይነት ነው። አንዳንድ ቦታ ስትሄድ ምን አባት ልታደርግ መጣህ አይነት ፈገግታ ያሳዩሃል። ይሄ የደንበኛ አገልግሎትን determine ያደርገው። ከሄድክ በኋላ ደግሞ for your surprise ከሄድክ በኋላ በ communication ኑ አይቋረጥም። ደውለው አዲስ አበባ ከገባ ወይም ሐዋሳ ሄደህ ስትመለስ check ያደርገዋል። በሰላም ገባ ወይ? እንዴት ነው ጉዞ፣ እንዴት ነበር? ይህን እኮ የቅርብ ወዳጅ የምትለው ሰው ራሱ አያረግም።
ሄደሃል በቃ አላህ ይከተል፣ እንደዛ ነው።
መንገዱን ጨርቅ ያርግልህ ምናምን የሚል ብዙ ይቺ በጣም ትንሽ ትመስላለች፣ ግን ደንበኛው ላይ የሚሰጠው የመከበር፣ ዋጋ የመሰጠት ነገር በደንበኛው ፊት ያመጣልና በንግግሮቻችንም አንዳንዴ አሁን communication ደግሞ በኢሜይልም ይሆናል አይደል? በጽሁፍም ይሆናል። አንዴ አንድ ቦታ ፈርኒቸር የመጽሐፍ መደርደሪያዎችን ልገዛ ሄጄ ከገዛው አወራንና እንዲልክልኝ ዋጋ ላይ ትንሽ ቀንስልኝ አልኩት። ሁለት ነበር የምገዛው እንትና ብዙ የተከራከርኩት አልመሰለኝም። እኔ ዋጋ ግን አስተያየት አድርግልኝ ብዬዋለሁ። ከዛ ስልኬን ምናምን ተደዋውሎ ለሌላ እሱን ከገዛሁት በኋላ ሌላም እቃ ፈልጌ ሲሄድ ያ ልጅ እየመጣ ነው፣ በጣም ነው የሚከራከርሽ፣ እንትን በይው እና ዋጋ እንዳትቀንሺ እንዲሁም ጨምረሽ ምናምን ንገሪው ምናምን የሚል message ለ sales person ኡ አላኩ ብሎ ለእኔ ጋር ላከው።
ሰውዬ።
ከዛ እኔ ምን አልኩት፣ እሺ በቃ ሲመጣ አስተናግደዋለሁ፣ እንዳልከኝ አስተናግደዋለሁ ብዬ ላኩለት።
ብለህ መለስክ?
ከዛ በጣም ይቅርታ አለ፣ በቃ አፉ በለኝ አለ። የኛ ሰው ነው ደግሞ፣ አፉ በለኝ አለ።
እንግዲህ ይሄ ማለት እንትን ድርጅት ውስጥ ውስጡ ከሌለ አይመጣም እንዲህ አይነት ነገር። So አንተ ውስጥህ ባይኖር እንዲህ አይነት ነገሮች totally ባይኖሩ ነው የሚሻለው ከመጀመሪያውም። So የሚፈልገውን customer ህን በሚፈልገው መልኩ የሚያስተናግድ ድርጅት ቢኖርህ እንዲህ አይነት መጻጻፍ ሁላ አይጠበቅብህም። ንጹህ የሆነ እንትን ቢኖርህ ለዛ ተሳስተህ ለዚህ እንኳን ብትልክ የሚያስደስት message እንጂ ሌላ ነገር አታገኝም ነበር።
በቃ ጥሩ ደንበኛችን ከዚህ በፊት የገዛው ምናምን ደንበኛ ብሎ መጥቷል የሚል message እንዳልከው በጣም positive በሆነ conversation ውስጥ እሱን ታያለህ። ስለዚህ በተለይ የሚጻፉ ሲሆኑ ደግሞ፣ አሁን የሚነበበው ፊት ነው ብያለሁ።
ልክ ነው።
የሚጻፉ ሲሆኑ በጣም ጥንቃቄ ያስፈልጋል። ማስታወቂያ ብለን የምናወጣቸው የ communication channel ኦቻችን፣ social media ላይ post የሚደረጉት አንዳንዴ የሚያስተዋውቀው ነገር ምንድን ነው ትላለህ። Product ኡ አለ፣ የሚወራው ነገር ሌላ ሊሆን ይችላል። እና የ communication ወይም የተግባቦት መንገዶቻችንን በደንብ ማየት ካልቻልን የደንበኛ አገልግሎት አሰጣጣችን በጣም ነው የሚጎዱት። ምን ማድረግ ይቻላል? ትንሽዬ ቁጭ ብሎ ማሰብ፣ ምን ብናደርገው የደንበኛ አገልግሎት ሰራተኞቻችን የተሻለ ተግባቦት ይኖራል። በጣም አጫጭር ስልጠናዎች አሉ። እኚህም አሁን እንደ ድርጅት የምንሰጣቸው ስልጠናዎች አሉ። እሱ ጋር የተገናኙ ሰዎች እንደ tip ያላዩቸውን ነገር ሊያዩት የሚችሏቸውን tip ኦች share ማድረግ እና ደግሞ እንደ ባህል continuously አንዴ ሰጥተኸው ላጥ ማለት ሳይሆን continuously ወይም በተከታታይ ያንን ነገር እንዲገነዘቡት ማድረግ ከተቻለ፣ እሱን እንኳን ብናደረግ by the way እንደ ድርጅት ባለቤት በቃ ሌላው ብዙ ጥናቶችም አሉ። PwC ያጠናው ጥናት 73% የሚሆነው ደንበኛ ከዋጋና ከ quality በላይ የሚፈልገው ደንበኛው እንዴት አድርጎ አስተናገደኝ የሚለው፣ እንዴት አድርጎ በጥሩ ፈገግታ በጥሩ ስሜት አስተናገደኝ የሚለው ነው። ዋጋንም ብቻ አይደለም ቢያዝ፣ ዋጋውም የፈለገው expensive ሊሆን ይችላል፣ quality ም የፈለገው የወረደ ሊሆን ይችላል። ይሄ ነገር ግን basic ነው።
ቦታም እንትን አይሆንም። በነገራችን ላይ አንዳንዴ በጣም luxurious የሆነ ቦታ ልትሄድ ትችላለህ። ምቾትህ በቃ ምን ልበልህ የምቾትህ ከርስ እስኪሞላ ማለት ነው። በደንብ በቃ በደንብ ልትዝናና የምትችልበት ቦታ ሄደህ single word ሊያበላሸው ይችላል ቆይታህን። የሆነ አንድ የአይን እይታ ምናምን ሊያበላሸው ይችላል። ቅድም ሀይሌ ሪዞርትን አንስተሃል። በተለይ እንደ ድርጅት እንትን ስለሆኑ ነው የምናነሳው። እነሱ የራሳቸው የሚከተሉት ሰራተኞቻቸውን የሚያሰለጥኑባቸው መንገዶችም አሉ እና በጣም ምቾት ቦታ ላይ ሆነ እንዲህ እንዲህ አይነት ነገሮች ጎለው እንኳን ያ ሁላ 90% ምቾት ተሟልቶ የሆነች word ብቻ ስለሰማህ ላትደሰት ትችላለህ። ቦታውንም ልትጠላው ትችላለህ። ለምሳሌ የሆነ አገሮች አሉ። ለምሳሌ እዚህ ብትሄድ ይመቻል። ለምሳሌ ሀረርን ብታነሳ፣ ድሬዎችን ብታነሳ የሆነ በጣም ምቹ ሀገሮች ናቸው አይደል? አሁን እንደምንሰማው ሄደ የሆነ ሰው ቢያስቀይም
እንዲህ ነው
ድሬ ምናምን እንትን እንደዚህ አዲስ አበባ ጭራሽ ሌላም ሰው ልክ እንደዛ ነው እና የፈለገ ትልቅ ነገር ገንብተህ እንኳን ብታስቀምጥ እነዚህ የ customer service excellence ወይም ደግሞ ደንበኛን በወጉ ማስተናገድ በቦታው ከሌለ በጣም ከባድ ነው የሚሆነው። ምናልባት ፕሮግራማችንን ሳንዘጋ ቴክኖሎጂን እናንሳ። አሁን ቴክኖሎጂ specially AI ደግሞ አሁን እኛ ያልናቸውን እነዚህን የደንበኛን የማስተናገድ እክሎችን ሙሉ በሙሉ ባስወገደ መልኩ AI ዎችን መጠቀም የምትችልበት፣ ለምሳሌ ሆቴል ከሆንክ የሆቴል service ህን፣ call center ህን፣ የተለያዩ እንትኖችን already machine driven እንዲሆኑ ወይ ደግሞ AI artificial intelligence እንዲጠቀሙ እንዲህ እንዲህ አይነት ነገሮችን እንዲያደርጉ ማድረግ የተቻለበት ጊዜ ነው ያለው። ቴክኖሎጂ በራሱ የሚሰጠው ስሜት አለ። አሁን የሚሰጠው relief አለ። Already ከሰው ጋር ቅድም እንዳልከው ደውሎ ስንት ነው እንደዚህ ነው በቃ እገዛዋለሁ ምናምን ብሎ ሊዘጋ የሚፈልግ ሰውም አለ እና ይህንን ማስተናገድ ይችላል። ከቴክኖሎጂ አንጻር የደንበኛን እንትን እኔ ሰዓታችን የተገባደደ ስለሆነ።
ቴክኖሎጂ ሳናነሳ መቋጨት የለብንም ብዬ አስባለሁ። በጣም የራቀ የሚመስለን ግን አሁን በጣም everyday በየቀኑ ወደ እኛም ሀገር እየመጣ ነው። በተለይ የፋይናንስ ተቋማቶችን ካየህ የ National Bank stability report አውጥቶ ነበር። አንድም ሁለት ሪፖርት አውጥቷል እና እዛ ላይ በጣም የኢትዮጵያ ባንኮች በ20 በ30 ዓመት እድሜያቸው ያበደሯቸው ሰዎች በጣም ጥቂት ናቸው። አሁን nowadays ግን እነዚህ ቴክኖሎጂ platform ኦች በመምጣታቸው አንደኛው እክል የነበረው ምንድን ነው? የሚያበድሯቸው ሰዎች collateral አላቸው ወይም ማስያዣ አላቸው የለውም የሚለውን ነገር ማየት፣ ከዛ ደግሞ ምን ያህል credit score ኣቸው ምንድን ነው የሚለው ማወቅ በጣም ይሄ አድካሚና አሰልቺ ስራ ነው።
ብዙም አሻጥሮች የነበሩ።
አዎ። አሁን nowadays በጣም ሰምተህ ከሆነ አይተህም observe ታደርጋለህ ብዬ አስባለሁ። በየሚዲያው የምሰማው ብዙ ባንኮች የራሳቸው የሆነ የ digital platform ኦች አሏቸው የሚያበድሩ። ቴሌብርን ብታይ በቃ AI ነው fully እንትን የሚያደርገው። ለሙሳ 10,000 ብር ይገባዋል፣ ለአንተ 10,000 ብር ይገባሃል፣ ለእኔ 5,000 ምናምን ሲል የእኛን profile አይቶ አይደለም።
የሚያደርግ።
ስለዚህ እንደዚህ አይነት ቴክኖሎጂ backed የሆኑ የደንበኛን interest individually ማወቅ የሚችሉ ነገሮች እየመጡ ነው። ይሄ ቴክኖሎጂ driven የሆኑ platform ኦች መምጣታቸው ጥሩ ነው። ነገር ግን እኛ እንዲያው ማየት ያለብን ብዬ የማስበው ቴክኖሎጂን እንደ በቃ ቴክኖሎጂ ይዞ መምጣት ብቻ ሳይሆን ሰዎች ላይም ትኩረት የሚያደርግ መሆን አለበት። የእኛን ሀገር local context የሚረዳ መሆን አለበት። የ local ቋንቋዎችን entertain የሚያደርግ መሆን አለበት። አብዛኛውን ሰው የምናስብ ከሆነ ያመጣኸው ቴክኖሎጂ እንግሊዝኛ ተናጋሪዎችን ወይም አማርኛ ተናጋሪዎችን ብቻ ከሆነ አይሆንም። ሌሎቹንም ቋንቋዎች በደንብ entertain የሚያደርግ ካደረገው ያ ቴክኖሎጂ እውነትም relevant ይሆናል፣ ለብዙ ደንበኞች የሚደርስ እና የደንበኛ አገልግሎትንም በጣም የሚያሳልጥ ይሆናል። በዚህ ረገድ በጣም ብዙ ምሳሌዎች አሉ ዓለም ላይ ማይረቡ ባንክ ተብለው። ለምሳሌ እኔ finance sector ኡ በቅርበት ስለማውቀው ነው። አንድ DBS የሚባል የሲንጋፖር ባንክ አለ። Dumb and bloody slow ነበር የሚባል፣ በጣም የመጨረሻ ዘገምተኛ ባንክ ምናምን የሚባል። አሁን ደግሞ globally the fastest AI ን በመጠቀም ዲጂታልን በመጠቀም አንደኛ ተብሎ በየጊዜው award ያገኛል። የሚያደርጉት ምንድን ነው? ስትሄድ personally advise ያደርግሃል ራሱ ያስቀመጧቸው tool ኦች real time personalization እንዳለ ሆኖ ደንበኛ እንዳለ ማወቅ ነው። Real time የ hyper personalization የሚባል concept አለ። Real time እንደገባህ ልክ ስትገባ ሙሳ እንዲህ እንዲህ አይነት transaction ኦችን አካሂደሃል፣ አሁን ለማውጣት ያሰብከው ብር ይሄን ያህል ከሆነ ፋይናንስ እንትን wellness፣ financial wellness ይሉታል። የሰው ልጅ physical wellness ብቻ financial wellness ላይ ችግር ሊፈጥርብህ ይችላል። ሰሞኑን በጣም ብዙ ራት በልተሃል።
ስለዚህ ቆቀር ነው መብላት ያለብህ።
የራት expenditure በዝቷል። ስለዚህ እያየ አብዛኞቹ ገንዘቦች spend የምታደርገው እንደዚህ አይነት ቦታ ላይ ነው። በጣም በቃ everything data ው ስላለ recommend ያደርጓቸዋል።
data ው በደንብ እጅህ ላይ
እንደዚህ እንደዚህ አይነት ነገር እያሉ recommend ያደርግ። ይሄ ማንም intervene የማያደርግ tailored የሆነ ለሰዎች የተሰፋ አይነት መስጠት እንዲችል ያደረገው ቴክኖሎጂ። አሁን ያለንበት ዘመን ደግሞ እሱን ማድረግ ካልቻልክ የኢኮኖሚ የ experience economy ነው የሚባለው። ድሮ commodity ላይ ነበር ያለ ነው። ከዛ ወደ good፣ አሁን ለምሳሌ ቡናን ብትወስድ አንድ ጸሐፊ እንዲያውም እንደዛ ይላል። ይሄ ጆሴፍ ፒን የሚባል Experience Economy የሚባል መጽሐፉ ላይ ወደ አምስት evolution ኦች አልፏል ይላል። የሀገራት ይሄ progressive of economic value የሚለዋል፣ የ value ዎቹ progress እያደረጉ የመጡበት። ለምሳሌ commodity፣ ኢትዮጵያ በአብዛኛውን ነገር የምትሸጠው በቡና ትሸጣለች አይደል? ኤክስፖርት ያደርጋል። Commodity ነው፣ ጥሬ ቡና ነው የሚላከው። እሱ የመጀመሪያው stage ላይ ነው። ከዛ ሁለተኛው ደግሞ አለ። Commodity ላይ ብቻ ሳይሆን good ትንሽዬ አምርተህ roast አድርገህ ፈጭተህ መላክ ማለት ነው። ከዛ service ይመጣል። ሶስተኛው service ሲሆን ካፌ ላይ ምናምን። ከዛ experience economy የሚሉት አለ። አራተኛው experience economy የሰዎችን experience በደንብ ተረድቶ understand አድርጎ የሚቀመጡበት ቦታ ላይ ያንን ቡና ሲጠቀሙ ምቾት እንዲሰማቸው ማድረግ። አሁን ለአንድ ቡና 200 ብር ምናምን ምናምን የሚያስከፍሉ ተቋማት አሉ። አንድ ቡና cup of coffee ጠጥተህ ማለት coffee house ኦች ናቸው። እኛ ሰፈር ብትመጣ አንድ ቡና 200 ብር ሩብ ኪሎ ሊገዛ ይችላል። You see፣ ጥሬው ከሆነ value add create ስታደርግበት ይሄ progression እየመጣ ስለሆነ ተቋማት finally ማለት እንፈልገው በጣም የ experience economy ን entertain ለሚያደርጉ ወደሚችሉ ነገሮች ራሳቸውን expose ማድረግ፣ የውጭ ሀገር ተቋማት ይገባሉ እየተባለ፣ retail companies ይገባሉ እየተባለ፣ አሁን አንድ ሸምሱ ከዎልማርት ወይም ከሌላ ጋር compete እንዲያደርግ እየጠበቅን ነው ማለት ነው። ለዛ የሚሆን readiness ያስፈልጋል። So ይህንን የቴክኖሎጂ plus የ experience economy መምጣት service Major competitive ground ነው። Service sector ን በቃ customer ን ትኩረት ሳታደርግ የቢዝነስ ጦርነቱን ማሸነፍ አትችልም።
በጣም ጥሩ። ጥቂት ሰከንዶች ነው ያሉን። ምናልባት አንዱን እንደ ምሳሌ አንስቼ የሀገራችንን በተለይ ወደፊት ስታይ ምን expect ታደርጋለህ? በዚህ በ service እንትን ውስጥ፣ service excellence ውስጥ ቅርብ ጊዜ በመንግስት propose የተደረገ መሶብ የሚባል አገልግሎት አለ። ብዙ አገልግሎቶችን አንድ ቦታ ወደ ማምጣት ማለት ነው። ጥሩ initiation ነው ብዬ ስለማስብ ነው እንደ ምሳሌ ያነሳሁት። እና ዘጠኝ ቦታ ማስፈረም ያለብህን ነገር በአንድ መስመር፣ በአንድ ቻናል ማድረግ መቻሉ በጣም ትልቅ ነገር ነው። እና የኢትዮጵያን የወደፊት የ service excellence ስታይ ምን እንደሚሰማ እንስማና ባጭሩ ከዛ እንዘጋለን።
ባጭሩ ስላልከኝ በቃ ብዙ ነገሮች service ብዙውን የ GDP contribution እየያዘ ነው ብያለሁ። ቅድም መጀመሪያ ላይ ስናወራ የ digital ID ን ካየኸው፣ የ foreign ተቋማት መግፋት፣ የ WTO access ምናምን ስትል፣ ወደ digital platform ኦች መምጣት፣ የ artificial intelligence ተቋማቶች አሉ። መንግስትም በጣም everyday follow የምታደረግ ከሆነ የሚቀየሩ regulatory framework ኦች አሉ። እነሱ more direct የሚያደርጉት የ experience economy ን entertain የሚያደርጉ አይነት እይታዎች ነው ያሉት በእኔ observation። ስለዚህ ያን experience economy ለማምጣት ይህንን የሚሰሙ አቅም ያላቸው ሰዎች፣ ተቋማትም ግለሰቦችም ለመስራት ያሰቡትም ይህንን experience economy እይታ ውስጥ አድርገው የሚሰጡት አገልግሎት experience ን የሚያመጣ፣ ለሰዎች ምቾት የሚሰጥ፣ አደባባዮችን ታያለ፣ መንገዶች በጣም በተለየ ቅርጽ ሲሰሩ ምናምን ታያለ። ስለዚህ እኛ እየሄድን ያለ ነው ብዬ የማስበው digital with የ digital ነገሩ እንዳለ ሆኖ ደግሞ ተቋማቶች ላይ የሚሰጠውን አገልግሎት በጣም ዘመናዊ የማድረግና ምንድን ነው friction free ወይም seamless የማድረግ፣ እንከን የለሽ የማድረግ ነገር ሙከራዎች አሉ። መስፋት አለበት። በጣም ጅማሬ ነው ምናምን፣ I understand፣ ግን still አሁን እያለንበት እና እየሄድንበት ያለው መንገድ ያ ይመስለኛል። So እነዚህ driving force ኦችን በደንብ consider ያደረገ፣ ያሰበ ወደ experience economy የመሄድ ነገር ግድ ይላል ብዬ አምናለሁ።
በጣም ጥሩ። ሰዓት ስለሚገድበን እንጂ በጣም ደስ የሚል ቆይታ፣ ከዚህ በላይም የሚያስወራ አጀንዳ ነው ያነሳነው። ውድ ተመልካቾቻችን፣ ደንበኞቻችንን በወጉ ማስተናገድ ወይም ደግሞ customer service excellence ላይ ጥሩ ቆይታ እንዳደረግን እናንተም እንደወደዳችሁት ተስፋ እናደርጋለን። የዛሬው የቲጃራ ፖድካስት ፕሮግራማችን በዚህ የሚያበቃ ይሆናል። በመጨረሻም በድጋሚ አንተን ፍቃደኛ ስለሆንክ በማመስገን እዘጋለሁኝ። አመሰግናለሁ።
እኔም አመሰግናለሁ ሙሳ፣ thank you።